በሚድሮክ ኢንቨስትመንት ግሩፕ ስር የሚገኘው ኢትዮ አግሪሴፍት ኃላፊነቱ የተወሰነ የግል ማህበር 14 ያህል የእርሻ ልማቶችን ያስተዳድራል። ከእነዚህም መካከል የላይ ብርና የታች ብር የእርሻ ልማት ተቋማት ይገኙበታል። በላይ ብር እርሻ ሰፋፊ የእርሻ ልማት ስራዎች ይከናወናሉ። በእነዚህ እርሻዎችም የሰብል ምርቶች፣ የቅባት እህሎችና ምርጥ ዘር በስፋት ይመረታሉ።
እኛ በሰብል ልማት የምናመርታቸው ማለት ይቻላል በምግብነት በቆሎ 2085 ሄክታር አለ። ስንዴ 61.7 ሄክታር አለ። እነዚህ ለምግብነት የምናቀርባቸውን ነው።
አኩሪ አተር ደግሞ 476 ሄክታር ተሸፍኗል። 155 ሄክታር የማሾ ምርትም አለ። 137 ሄክታር አለ። በተጨማሪም ያው በዚህ ምርት ዘመን ከምናመርታቸው አንዱ የከርከዴ ምርት ነው።
በተመሳሳይ በታች ብር እርሻም የተለያዩ የእርሻ ልማት ስራዎች ይከናወናሉ።
በዚህ ዓመት 1713 ሄክታር በቆሎ፣ 1073 ሄክታር አኩሪ አተር፣ 84 ሄክታር ሽምብራ አለን። በአጠቃላይ 2870 ሄክታር እየለማ ነው።
በሁለቱ የብር እርሻዎች የሚለማው የሱፍና አኩሪ አተር ምርቶች በሀገር ውስጥ እየተቋቋሙ ላሉ የዘይት ፋብሪካዎች ግብዓትነት ከመዋላቸው በተጨማሪ ለውጭ ገበያ እየቀረቡ ከፍተኛ የውጭ ምንዛሪ እያስገኙ ነው።
እንግዲህ እነዚህ የሰብል ምርቶች ጥራት ባለው መንገድና mechanized በሆነ መንገድ እየተመረቱ ለገበያ የሚቀርቡ ናቸው። የሱፍ ምርት ደግሞ በአሁኑ ወቅት በሀገራችን እየተስፋፋ ባለው ግዙፍ የዘይት ፋብሪካዎችም ግብአትነት የሚውሉ ናቸው። ይህም በሀገር አቀፍ ደረጃ ትልቁን አስተዋጽኦ የሚወጣ ነው ማለት ነው።
በተጨማሪም የተሻለ የስጋ ምርትን ለገበያው ለማቅረብ የከብት ማድለብና የማዳቀል ስራ በላይ ብር እርሻ ይከናወናል።
መጀመሪያ ከሀገር ውስጥ ሶስት አይነት ዝርያዎችን አመጣን። የቦረና ኔጌሌ አካባቢ ጊደሮችን፣ የፎገራ አካባቢ ጊደሮችንና እንዲሁም የበጋይት ዝርያ የሚባሉ ከሁመራ አካባቢ ያመጣናቸው ዝርያዎች አሉ። ከሀገረሰብ ዝርያ ባሻገር አምስት የውጭ የስጋ ዝርያ የሆኑ የከብት ዘር አምጥተን እያዳቀልን ያለ ነው። እንስሳት ሐኪም አለን፣ senior ሐኪም፣ ረዳት ሐኪሞች አሉን፣ የመኖ ባለሙያ አለን። በእነዚህ ሁሉ ታግዘን ነው የተሻለ አመጋገብና ጤናቸውን የምንጠብቀው።
የኢትዮ አግሪሴፍት ኃላፊነቱ የተወሰነ የግል ማህበር ማህበረሰቡን የሚጠቅሙ እንደ ትምህርት ቤት መገንባት ያሉ የልማት ስራዎችን በስፋት ያከናውናል።